ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ውድ የዲጂቴክ ቤተሰቦች፣ እግዚአብሔር ይመስገን በጣም ሰላም ነኝ። አሁን ደግሞ በሌላ ቪዲዮ ተመልሻለሁ ማለት ነው። እንግዲህ X Empire እንደምታውቁት ከዚህ በፊትም ቪዲዮ እንደሰራሁላችሁ mine ማድረግ ሊቆም 2 ቀን ብቻ ነው የቀረው። ስለዚህ በ2 ቀን ውስጥ እኛ ማሟላት ያለብን ወሳኝ የሆኑ ነገሮች አሉ ለ airdrop ኡ eligible ለመሆን ማለት ነው። ስለዚህ ምን ምን ነገሮች airdrop ላይ የሚታዩት ምን ምን ነገሮች ናቸው፣ ምን ማሟላት አለብን፣ እነዛን ነገሮች እንዴት እናሟላለን የሚለውን፣ መቼ list ይደረጋል የሚለውም እንግዲህ ባለፈው እንደነገርኳችሁ በ September መጨረሻ ወይም በ October መጀመሪያ ነበር ያሉት። Already September እየተገባደደ ነው። ስለዚህ በቀጣይ ወር መጀመሪያ አካባቢ list ይደረጋል ማለት ነው። ስለዚህ mine ማድረግ የሚቆመው በ September 30 ነው። ከ2 ቀን በኋላ 2 ቀን ብቻ ነው የቀረው ማለት ነው። ስለዚህ ምን ምን ነገሮች መሟላት አለባቸው፣ ምን ምን ነገሮች ይታያሉ፣ ምን focus ማድረግ አለብን፣ ጥንቃቄ ማድረግ ያለብን፣ transaction እንዴት መፈጸም እንችላለን፣ እንዴት wallet connect እናደርጋለን የሚለውን እያንዳንዱን ነገር እንግዲህ ለ airdrop ኡ ብቁ የሚያደርጉልን ሁሉንም ነገሮች አሁን የማሳያችሁ ይሆናል ማለት ነው። እንደተለመደው ቪዲዮውን like አድርጋችሁ ጀምሩ። ቤተሰብ ያልሆናችሁ ካላችሁ ደግሞ ቻናሉን በመቀላቀል subscribe በማድረግ እንደዚሁም የደወል ምልክቱን በመጫን መቀላቀል ትችላላችሁ። አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ ደግሞ እዚህ ጋር ያለውን የቴሌግራም ቻናላችንን username በመጠቀም መቀላቀል ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። Okay፣ እንግዲህ በጣም ከሚጠበቁት airdrop ኦች ውስጥ አንዱ X Empire ነው። እንግዲህ X Empire 2 ቀን ብቻ ነው የቀረው የመጀመሪያው season ማድረግ ሊቆም ማለት ነው። ስለዚህ mine ማድረግ አንችልም። በእነዚህ 2 ቀኖች ውስጥ ምን ምን ነገሮችን እናሳድግ፣ ምን ምን ነገሮች ማሟላት አለባቸው የሚለውን እናያለን ማለት ነው። ስለዚህ ምን ምን ነገሮች ያስፈልጉናል የሚለውን ለማየት ቀጥታ እዚህ ከሄደን airdrop የሚለው ላይ click ማድረግ እንችላለን። ወይም እዚህ የሶስት ሶስት ሰረዙ ላይ ገብተን እዚህ ጋር airdrop የምትለዋን መጠቀም እንችላለን። Or ደግሞ ቀጥታ እዚህ ጋር airdrop የምትለዋን image click ስናደርጋት ወደዚህ ይወስድናል ማለት ነው። ስለዚህ tasks for participating in airdrop ይላል። Airdrop ላይ ለመሳተፍ የሚሰሩ task ኦች ብሎ ያስቀምጧቸዋል። የመጀመሪያው wallet connect ማድረግ ነው። ሁለተኛው ደግሞ transaction መፈጸም አለብን። በባለፈው ቪዲዮ እንደነገርኳችሁ ይሄ optional ነው፣ ግዴታ አይደለም። እስካሁን አስገዳጅ እንደሆነ የገለጹበት ሁኔታ የለም። ነገር ግን transaction ኣችን አስገዳጅ እንደሆነ የገለጹበት ሁኔታ የለም። ነገር ግን transaction ኣችን መፈጸም ከፈለግን እዚህ ጋር ሁለተኛው criteria አድርገው አስቀምጠውታል ማለት ነው። እዚህ ጋር እንደምታዩት በ September መጨረሻ ወይም በ October መጀመሪያ ላይ እቅድን list ለማድረግ እቅድ እንዳላቸው ነው እዚህ ጋር የተቀመጠው። ስለዚህ list ሲደረግ airdrop ላይ የሚታዩ ሶስት መሰረታዊ ነገሮች ብለው እዚህ ጋር እነዚህ ነገሮች አስቀምጠዋል ማለት ነው። የመጀመሪያው እንግዲህ the number of token you receive will depends on ብሎ የመጀመሪያው the total amount in game currency you have earned throughout the game፣ በ game ኡ አጠቃላይ ያገኛችኋቸው እያንዳንዱ ነገሮች amount አጠቃላይ የመጀመሪያው criteria ነው። ሁለተኛው profit per hour ወይም ደግሞ hourly income ወይም passive income የምንለው profit per hour ኣችሁን ማሳደግ አለባችሁ። እዚህ ጋር የምታዩት profit per hour ማለት ይሄ ነው። Profit per hour ኣችን በምናሳድግበት ሰዓት ደግሞ አብሮ level ኣችን ያድጋል ማለት ነው። Level ኡ እየጨመረ በሄደ ቁጥር በጣም እየከበዳችሁ ነው የሚሄደው። ነገር ግን ባሉት ቀናት ውስጥ ብዙ ነገሮችን መስራት ትችላላችሁ። Profit per hour ኣችሁን ባሳደጋችሁ ቁጥር mine የማድረግ እድላችሁ በጣም እየጨመረ ስለሚሄድ ማለት ነው። ስለዚህ ሁለተኛው criteria profit per hour ነው የሚታየው ብለዋል። ሌላው እንትና ማነው Hamster ላይ ስሙን Hamster ላይ ልክ የተሸወርንበት ነገር አለ። እዚህ ጋር the number of friends you have invited to the game ይላል። ወደ game ኡ የጋበዝናቸው የ friend ኦች ብዛት ሶስተኛ መለኪያ ወይም ደግሞ criteria ነው ማለት ነው። ስለዚህ እነዚህን ሶስት ነገሮች focus በማድረግ መስራት ይኖርብናል ማለት ነው። ባለፈው እንደነገርኳችሁ so ባሉን ጊዜም ያልተካተቱ ልጆችን invite እያደረጋችሁ የ friend ኦቻችሁን ብዛት ብትጨምሩ ተጠቃሚ ትሆናላችሁ ማለት ነው። ይሄን ያክል ካልኳችሁ እንግዲህ እዚህ ጋር ሁለት ነገሮችን እንሰራለን አሁን ማለት ነው። አንደኛ wallet እንዴት connect እናድርግ፣ ሁለተኛው ደግሞ TON transaction እንዴት እንፈጽም የሚለውን እናያለን ማለት ነው። በነገራችን ላይ TON የተቸገራችሁ ልጆች በቴሌግራም ብዙዎቻችሁ ታወሪ ነበር። እኔም እየሸጥኩ ነበር እና ያው አሁን ስለጨረስኩ ነው እዛ ላይ የመለስኩላችሁ ያልሆነው። ነገር ግን P2P ላይ ያለምንም ስጋት እንዴት መግዛት እንደምትችሉ ቶን የሚያስፈልጋችሁ ልጆች ካላችሁ comment ላይ ያስቀምጡልኝ፣ ቪዲዮ ሰራላችኋለሁ ነገ ጧት የሚለቀቅ ማለት ነው። እሱን አይታችሁ ወዲያው ገዝታችሁ ወዲያው transaction መፈጸም ትችላላችሁ። ካትም ላይ መፈጸም የምትፈልጉ ከሆነ እዚህም ላይ እንግዲህ transaction አድርጎ አታድርጉ አላላችሁም። የራሳችሁ ውሳኔ ነው የሚሆነው። እኔም የራሴን ውሳኔ ወስኛለሁ። Transaction ኑን አሁን ፈጽማለሁ ማለት ነው። ስለዚህ እዚህ ጋር connect wallet የሚለው ላይ click ታደርጋላችሁ። እዚህ ጋር እንግዲህ የተለያዩ የቶን wallet ኦች ይመጣሉ። ቴሌግራም wallet ላይ ከሆነ ያላችሁ ቶን እዚህ ጋር መግባት ትችላላችሁ። በነገራችን ላይ የ Hamster token ቶን ላይ፣ Tonkeeper ላይ ወይም ሀምስ ማን ነው ቴሌግራም wallet ላይ ምናምን ካላችሁ ቀጥታ እሱንም ወደ ቶን መቀየር ትችላላችሁ። እዛው ላይ ወይ ወደ USDT ወይ ደግሞ ወደ ቶን ቀይራችሁ ቶኑን መጠቀም ትችላላችሁ ማለት ነው። ስለዚህ እሱንም ማሳየን ካላችሁ comment ላይ አስቀምጡልኝ፣ ላሳያችሁ እችላለሁ ማለት ነው። So እኔ Tonkeeper ላይ ነው ማገናኘት የምፈልገው። ስለዚህ Tonkeeper የሚለውን መርጥለታለሁ። ስመርጥለት ቀጥታ ወደ Tonkeeper wallet ይወስደኛል ማለት ነው። ትንሽ ያው Tonkeeper ሰሞኑን transaction ምናምን እየበዛባቸው ስለሆነ server ኣቸው ትንሽ busy ይሆናል። የተወሰነ ትታገሱታላችሁ። ስለዚህ እዚህ ጋር እንደምታዩት connect wallet የሚል ይመጣላችኋል። Click ታደርጉታላችሁ። ከዛ በኋላ password ከሆነ password፣ አሻራ ከሆነ አሻራ ይጠይቃችኋል። የኔ በአሻራ ስለሆነ አሻራ አስገባለታለሁ። እዚህ ጋር connect አድርጓል። ስለዚህ ወደ ማን ይመልሰናል? ወደ airdrop ይመልሰናል። ይህን ስታደርጉ እዚህ ጋር connect አድርጋችኋል። የ wallet ኣችሁ address እዚህ ጋር ይቀመጣል ማለት ነው። ይህን ካደረጋችሁ በኋላ transaction መፈጸም ስትፈልጉ ደግሞ እዚህ ጋር make a TON transaction ትሉታላችሁ። እንግዲህ እዚህ ጋር 0.5 ቶን ያስፈልጋችኋል። ያው 0.5 ቶን ሲባል ብዙዎቻችሁ 0.5 ቶን ብቻ ትገዙና transaction ን ፈጽም ስትሉ ያስቸግራችኋል። ምክንያቱም የ transaction fee ስላለው ማለት ነው። ለምሳሌ እኔ አሁን 0.5 ቶን ነው የምከፍለው፣ ነገር ግን የ transaction fee፣ network fee ደግሞ 0.0023 ቶን ያስፈልጋል ማለት ነው። ይቺ ባለመኖሯ ምክንያት transaction ኑን መፈጸም ስለማትችሉ በምትገዙ ሰዓት 0.5 ከሆነ የሚያስፈልገው ከሱ ትንሽ አለፍ ያለ 0.6፣ 0.7 ቶን ገዝታችሁ ከዛ ቀሪዋ ለ transaction ትሆናችኋለች። በዛ መንገድ ማድረግ ትችላላችሁ። ካልሆነ ትቸገራላችሁ ማለት ነው። ስለዚህ ይህን arrow ቀጥታ ወደዚህ slide አድርገውና አንሸራተዋለሁኝ። ከዛ password ወይ አሻራ ይጠይቃችኋል። እንደ wallet ኣችሁ የ security ጉዳይ ነው እንግዲህ። ስለዚህ አሻራ ሰጥቼዋለሁ። ስለዚህ ቶኑ ጨርሻለሁ እያለ ነው። Transaction ኑን ፈጽሟል፣ ቆርጧል። ይሄ ደግሞ X Empire ደግሞ transaction መፈጸሜን check እያደረገ ነው። ትንሽ እንግዲህ ሊያስጠብቃችሁ ይችላል። እዚህ ጋር የተወሰነ ትታገሱታላችሁ። በነገራችን ላይ Tonkeeper ላይ ስለቆረጠ እዚህ ጋር ትታችሁት ብትወጡም በራሱ check አድርጎ ኋላ ስትገቡ መፈጸም አለመፈጸማችሁን ስለሚያሳያችሁ እዚህ ጋር የመጠበቅ ግዴታም የለባችሁም። እንደምታዩት send transaction አለ፣ approve አድርጓል። ስለዚህ wallet አገናኝቻለሁ፣ transaction ፈጽሜያለሁ። እንግዲህ X Empire ላይ የሚመጣውን ነገር አብረን እናያለን ማለት ነው። በዚህ መንገድ connect ማድረግ እና transaction መፈጸም ትችላላችሁ ማለት ነው። ካትም በተመሳሳይ transaction ይፈልግ ነበር። እዛም ላይ እንግዲህ transaction እንዴት መፈጸም እንደምትችሉ፣ ምን ምን ነገሮች ማሟላት እንዳለባችሁ ከሰዓታት በፊት የለቀኩት ቪዲዮ አለ። ወይም ይቺን ካርድ ተጠቅማችሁ ማየት ትችላላችሁ ያላያችሁት ማለት ነው። So በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ቻናሉን subscribe እንደዚሁም ቪዲዮ like ማድረጋችሁን አትርሱ። ይመቻችሁ። Bye bye።